ጃሉድ ገንዘብ ያገኛል፣ ስራ ይሰራል፣ ጊዜ ወስዶ ያወጣል፣ ሰው ጋር ይደርሳል፣ ገንዘብ ያገኛል። ገንዘቡን ግን እዛው ላለ ይጨርሳል የሚባል ነገር ሰምቻለሁ። አትወድም ገንዘብ?
አይ፣ አለመውደድ አይደለም።
ገንዘብ መያዝ ነው የማይወደው መሰለኝ።
አይ፣ እኔ አላውቅም። እስቲ ከአሁን በኋላ ግን በከፍተኛ ሁኔታ እያሰብኩበት ነው። ምክንያቱም ከበፊትም ጀምሮ እንደዚህ ነኝ እኔ ስወለድም ምንም በቃ እኔ ራሴ የአምላክ ጸጋ ነኝ። እና ነገር ግን ብሩን ብቆጥረው መቋጠሩ ነው ያስቸገረኝ እንጂ ለጨርቄም ቢሆን ሳሙና ያስፈልጋል፣ ለጠዋት ቁርስ ያስፈልጋል። ትንሽም ቢሆን ምን እንደሆነ አላውቅም። በእርግጥ ወዳጆች መሀል ካለሁኝ ምንም ነገር ወዳጆች መሀል ከሌለሁ ግን ብቻዬን ከሆንኩኝ ሙዚቃ ነው የማስበው እንጂ እሱን ነገር ሳላስበው ይመጣል፣ ዝም ብሎ ይመጣል። ከዛ በኋላ ደግሞ ያው እስካሁን አለሁኝ። ነገር ግን ከአሁን በኋላ ያው እነሱ እንደሚሆኑት በጣም ተጨቀጨቅኩኝ።
ታስብበታለህ።
አብረውኝ ያሉት አሁን ስራውንም አብረው የሚሰሩ እነሱም ቢሆኑ ያችን ጴጴ እንኳን ብትይዝ እንደው ትንሽዬ ጎጆ እንኳን ምናምን ሲሉ እንዴ እውነት እኮ ምናምን እያልኩ አሁን እንትን ውስጥ
ጃሉድ ታዲያ ባንክ አታውቅም?
አቅ ነበረ።
ምን ደም ባንክ?
ባንክ ያለበት
ጠዋት ጠዋት እየሄድኩ አጨናነኳቸው። እንደው ሻይ እንኳን ሻይ ቡና እንኳን እያልኩ በር ላይ በቃ መሳቀቅ ጀመርኩ።
አምጡ አስገብተው በማግስቱ ጠዋት ነው የምትመጣው ለማውጣት?
አይ ለዛሬ ብቻ ምናምን እልና ያቺ አንድ የታሰረችዋን እንትን ብዬ የሆነ ቦታ ስሄድ የምፈልገው ቦታ ሳልደርስ ብሩ ያልቃል። ከዛ በኋላ እንደገና ማታ እንደምንም ተኛና ጠዋት ለካ ባንክ ቤት 3 ሰዓት ምናምን ነው የሚከፈተው። እኔ እንደ ድሮ 2 ሰዓት መስሎኝ 2 ሰዓት ላይ እንትን ስል ዘበኞቹ ኧረ ትንሽ ሻይ እንኳን እየከበዳቸው ቡና እንኳን ጠጥተን ምናምን በቃ ከዛ በኋላ እያፈርኩ የተሰማኝ።
ዘበኞቹ እንደውም ጠዋት ስትመጣ እኮ ብሩ ሰላም አደረ የምትላቸው ነው የሚመስለው እንጂ የምታወጣ አልመሰላቸው።
ኧረ እኔ ለዛም አልነበረም። እኔ አንድ ጊዜ የሆነ ልጅ 30,000 ብር አግኝቶ በጣም የገረመኝ ብሩን አስገባው። ከዛ በኋላ ብሩ እንዳይወሰድበት 500 ብር ለዘበኞቹ ሰጠ። ጠብቁልኝ
እንዴ ባንኩ የራሱ ሆና።
ጠብቁልኝ፣ እዛ የሚወሰድበት መስሎት እኔ እንደዛም አልነበረም ያሰብኩት። ሆነ። ካሁን በኋላ ግን
አሁን ግን ካሙዙም ብስሬም ሌሎች ጓደኞችም እየነገሩ ነውና ጴጴ ያስፈልጋል፣ መቀመጫ ያስፈልጋል፣ የራስ ጎጆ ያስፈልጋል።
አይ በፍጹም ካሁን በኋላ አይ በጣም እየተጨቀጨቅኩ እንደው ምናምን
እነሱ የሚልህን ታዳምጣለህ ብዬ አስባለሁ።
እውነት በኋላ ካልተጠነቀቅኩ ደግሞ ከዚህ እድሜ በኋላ እድሜ ይቀጣኛል። በፊት እንኳን እሺ፣ አሁን ትንሽ እድሜም ገፍቻለሁ።
አይደል? ስለዚህ አሁን ትጠነቀቃለህ። እነሱ ብስራት እንዴት ነው ብር ላይ?
ካሁን በኋላ አይ ጎበዝ ነኝ።
ጃሉድ ነው።
ጎበዝ ነው እሱ።
ጃሉ ነው ወይስ ብስራት?
አንተ እንዳልኩህ ጎበዝ ነው እሱ ይላል።
ይሄም የኔ ቢጤ ነው።
ከሁለቱም ይሻላሉ። እኔን ከሙዙም
ቆይ እሱ ይናገራል።
አይ ነገሩን ነው።
እሺ እኮ አንተ እንዴት ነህ ነው?
ደህና ነኝ።
ሰላም ነህ?
አለሁልህ።
ሁሉ ቤተሰብ ሰላም? ገንዘብ ላይ እንዴት ነህ? በፕላን ቢሆን ጥሩ አይደለም?
አሁን
ይቅርታ ደረጀ፣ መጸዳጃ ደርሼ መምጣት ይችላል።
አዎ ትችላለህ። ዝግጅታችን አልተቋረጠም። ጃሉድ አንድ ቦታ ደርሶ ሊመጣ ነው። ካሙዙ
ችግሬ ያው ገንዘብ እንዳልኩኝ
ኖር ኖር
ያው ገንዘብ አጠቃቀም ላይ ልክ እንደ ራሳችን እንደ ስማችን ወይም ሰው አላቸው ብሎ እንደሚያስቡት መጠን አይደለንም። ምክንያቱም የገንዘብ አጠቃቀም ችግር አለ። ያው ኪሳችን ውስጥ ገንዘብ ይዘን እኔ በተለይ ኪሴ ላይ ገንዘብ ከያዝኩኝ አለማድረግ አልችልም። ወይም ሌላ ሰው ያስፈልጋል ወይም ይሄን ነገር manage የሚያደርግ ሰው። አሁን ደግሞ ሌላ አይነት system መጀመር አለብኝ በእኔ እንጂ እኔ በራሴ በጣም ችግር አለብኝ። ኪስ ገንዘብ ባንክም የትም ካለ የሆነ ነገር ሰውም ከፈለገ ወይም የተቸገረ ሰውም ካለ ወይም ገንዘብ ሰው ከጠየቀኝ ያለ መስጠት አልችልም በተፈጥሮ ማለት ነው።
ግን ዘዴ ሊበጅለት ይገባል።